በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ሰነበታችሁ? በአንድነት የሰበሰበን በቤቱ ያኖረን አምላካችን ስሙ የተመሰገነ ይሁን። አይሾሙት አይሽሩት ንጉሥ፣ አያበድሩት ባለጸጋ፣ ኤልሻዳይ ፍርድ አደላዳይ፣ ድሀ ተበደለ ፍርድ ጎደለ የሚል አምላክ በመካከላችን ተገኝቶ ይባርከን። እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል። የግብጽም ጣዖታት በፊቱ ይርዳሉ፣ የግብጽም ልብ በውስጧ ይቀልጣል። ግብጻውያን በግብጻውያን ላይ አስነሳለሁ ብሎ ታላቁ አባት ነቢየ እግዚአብሔር ኢሳይያስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስደት የተናገረበትን ምዕራፍ በተሰጠን አጭር ጊዜ ለማብራራት እንሞክራለን። ለሊቃውንት ምስጢርን የገለጠ አምላክ ምስጢርን ገልጦ ያናግረን። ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ጋር በመሆን ዮሴፍና ሰሎሜን ጨምሮ ወደ ግብጽ ስደት ማድረጋቸውን ቅድስት ቤተ ክርስቲያን በማሰብ በወርኃ ጽጌ በማህሌት ስታስብ ትኖራለች። ጥንተ ታሪኩን ስናነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ግርግም በተወለደ ጊዜ ወተወሊዶ እግዚእነ ኢየሱስ ክርስቶስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ናሁ ሰብአ ሰገል መጹ እምብሔረ ጽባሕ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የምስራቅ ነገስታት እነ ማንቱ ሲማር በድድ አስፋርና ሜልኮ የተባሉ ከሩቅ አገር የተወለደው የአይሁድ ንጉሥ ወዴት አለ እያሉ በመምጣታቸው ኢየሩሳሌም ተጨነቀች ይለናል የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስናነብ። በዚህ ጊዜ የተወለደው የአይሁድ ንጉሥ ወዴት ነው ብለው ወደ ቤተ መንግስት ባቀኑ ሰዓት ሄሮድስ ፈራ፣ ተንቀጠቀጠ። መገብተ ምኩራብ ጻሕፍት ፈሪሳውያንን ሰብስቦ በእውነት የሚወለድ ሕፃን አለን ብሎ ጠየቃቸው። ሱባኤ ቆጥረው ትንቢቱን ሰፍረው አዎ ይወለዳል፣ ሰዓቱም አሁን ነው፣ በቤተልሔም ቢሄዱ ያገኛቸዋል ብለው ተናገሩ። ሄዶ እንደ አዋቂ ራሱን ቆጥሮ ለሰብአ ሰገል ቢነግራቸው ሰብአ ሰገል በእውነት ሃይማኖታቸው ጸና። ሂዱ ስገዱና ስትመለሱ በዚህ ለፉ፣ እኔም እጄ እንድሰግድለት አለ። የአገሩ ንጉሥ የሚሰግድለት እንደምን ያለ ሕፃን ነው ብለው ሃይማኖታቸው እንደ ጸና ትርጓሜ ወንጌል ይነግረናል። ያን ጊዜ ሄደው ከሰገዱ በኋላ ሄሮድስ በልቦናው ክፋትን አሰበ፣ ክፋትን ተመራመረ። ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲያስወግደው ሰይጣን በልቡ ተሞላበት። ሰብአ ሰገል ወደ ሄሮድስ እንዳይመለሱ መልአከ እግዚአብሔር ነግሯቸው ሰግደው ወደ አገራቸው ተጉዘው ገቡ። ያን ጊዜ የቤተልሔምን እልፍ ሕፃናት በአንድ ቦታ አሰብስቦ ማሳደጊያ ይሰጣል፣ ማስተማሪያ በጀት ይመደባል በማለት በማታለል የቤተልሔምን እልፍ ሕፃናት በአደባባይ ሰበሰባቸው። እነዚህ የቤተልሔም እልፍ ሕፃናት በአንድነት በነበሩ ሰዓት ወተት ፍለጋ፣ ምግብ ፍለጋ መካኖቹ ሳይቀሩ ልጅ እየተዋሱ በአደባባዩ ሞሉ። እንግዲህ ቤተ ክርስቲያናችን እንደምታስተምረን በርካታ ሕፃናት በሄሮድስ አደባባይ ተጨፈጨፉ፣ መከራቸውን አዩ። ቤተልሔም በደም ተሞላች። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልወደደችም የሉምና የተባለው ትንቢት እስኪፈጸም ድረስ ቤተልሔም በደም ተሞላች። ያን ጊዜ መልአከ እግዚአብሔር ወደ ዮሴፍ መጥቶ እናትና ልጁን ይዘህ ወደ ምድረ ግብጽ ሽሽ አለው። ይሄኔ ነው እንግዲህ በትንቢት መነጽር ይህ ከመሆኑ አስቀድሞ ደረቀ ሐዲስ ብለን በምናስተምረው በትንቢተ ኢሳይያስ የተነገረው ቃል በፈጣን ደመና ተጭኖ እግዚአብሔር ወደ ግብጽ ይመጣል ተባለ። አፍጣኒተ ረድኤት በሆነች በድንግል ማርያም ትከሻ ተይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ በፈጠረው ዓለም ስደተኛ ሆነ። የነቢያትን ስደት የነቢያትን መከራ ይችል ይሸከም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰደደ። የመናንያንን የሰማዕታትን መከራ ይባርክ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብጽ ተሰደደ። ወደ ሌላ አገር ያላደረገው ወደ ሌላ ቦታ ያልሄደበት ዋና ምክንያት አንደኛ ትንቢቱን ለመፈጸም ነው። ሁለተኛ ደግሞ አሚነ ሥላሴ ከግብጽ አይጠፋምና ያንን ለማጽናት ነው። ኋላ እነ ገዳመ አስቄጥስ የተባሉ ታላላቅ ገዳማት እንደሚነሱ እኒህን ሁሉ በኪደተ እግሩ ጌታ ይባርክ ዘንድ ወደ ግብጽ ሄደ። የግብፅን ጣዖታት ይቀጠቅጥ ዘንድ ላመ ጥጃ የሚመስል ምስል አቁመው ይሰግዱ ነበርና እነዛን ሁሉ ለመቀጥቀጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብጽ ሸሸ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሸሸው ከፍርሃት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሽሽቱ ጥበብ ነው። ሽሽቱ በረከት ነው። ዛሬ አባቶች ማቄን ጨርቄን ሳይሉ በራቸውን ዘግተው ዳዋ ጥሰው ድንጋይ ተንተርሰው ጸባጋንንቱን ታግሰው በረሃውን ሳይሰቀቁ ለአምላካቸው ፍቅር ህድግዎ መንንዎ ለፍትወተ ዝንቱ ዓለም ብለው ለሚያደርጉት የምነና ሕይወት አብነት ሊሆን ወደ ግብጽ ተሰደደ። በዚህ የግብጽ ስደት ብዙ መከራ ጌታችን ተቀብሏል። መጽሐፉን ከፍተን ብንመለከት፣ በነገረ ማርያም የተጻፈውን ብንመለከት ብዙ ነገር ያብራራልናል። በራእየ ዮሐንስ ላይ እንደተቀመጠው በምዕራፍ 12 ላይ አንድ ትልቅ ነገር ተቀምጧል። ይህም ቃል ምንድነው? መጽሐፉን ስናነበው እንዲህ የሚል ቃል እናገኛለን። በራእየ ዮሐንስ ምዕራፍ 12 ከቁጥር 1 ጀምሮ ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች አለ። ከሴቶች ሁሉ ሲለያት አንዲት አለ። እሷም ጸንሳ በምጥም ተይዛ ነበር አለ። ስለ መከራው ብዛት እንጂ ላቲ ስብሐት ክብር ይግባትና በድንግል ማርያም በሴቶች የሚሆን ልማድ የለባትም። ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ 7 ራሶች 10 ቀንዶች የነበሩት በራሶቹም ላይ 7 ዘውዶች የነበሩት ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱን በወለደች ጊዜ ሕፃኑን እንዲበላ ልትወልድ ባላት ሴት ፊት ቆመ ይላል። እንግዲህ ሰራዊቱን አስከትሎ ከአፉ የወጣው እሳት ሊወስዳት ሆነ። ያን ጊዜ ዘመን ዘመናት የዘመናት እኩሌታ በዛ ቆየች ይላል። ዘመን ሲል 1 ዓመት፣ ዘመናት ሲል 2 ዓመት፣ የዘመናት እኩሌታ ሲል 6 ወር ማለት ነው። 3 ዓመት ከ6 ወር እመቤታችን በስደት በግብጽ ኖረች። በዚህ ሰዓት ኮቲባና ትዕማርን አባቶቻችን በነገረ ማርያም ያነሳሉ። ድንግል ማርያም ልጇን ይዛ መለመን ጀመረች። ሁሉንም ይሰጥ ፈጣሪ ይለምን ዘንድ ግድ ሆነ። ያን ጊዜ ግን ባሪያዋ በጥፊ እስከ መማታት ደረሰች። ዮሴፍን ጌታን ከምድር ጣለችው ይሉናል አባቶቻችን። ያን ጊዜ ምድር ተከፍታ ኮቲባና ትዕማርን ዋጠቻቸው። ደንገጥሮቹ ሁሉ ጦጣና ዝንጀሮ ሆነው በምድር ሁሉ ተበተኑ። በዚያች ቤት 3 ወር እንደቆዩ ይነገራል። በጌጋር ቤት እመቤታችንም ብዙ ጊዜ እንደተቀመጠችና በዚያም የስደት ወራቷን እንደከፈለች አባቶቻችን ይነግሩናል። ሴቲቱ ምድሪቷ ረዳቻት እንደተባለ የሄሮድስ ሰራዊት ከኋላ እየገሰገሰ ሲመጣ ምድር ጉድጓድ የነበረችባት ቦታ እመቤታችንን ዮሴፍንና ሰሎሜን ሁሉ ከተተች። እኛ የምንንቃት ሸረሪት ያንን ጉድጓድ ደፈነችው። የሄሮድስ ሰራዊት አልፎት ሄደ። የሰው ልጅ በጨከነበት በዚያ ክፉ ሰዓት በዛ የመከራስ ጊዜ ግን ዋርካ ተከፍታ ድንግል ማርያምን አስተናገደች። የአህያው ድምጽ ይሰማል። የሄሮድስ ሰራዊት በዙሪያው ይዞራል። ግን አንዳቸውም አልፈው መግባት አልቻሉም። ብዙ ገቢረ ተአምራት ወመንክራት በግብጽ ታይቷል። እመቤታችን መከራዋን በዚህ በወርኃ ጽጌ ስናስብ ዘመዷ የሆነች ኤልሳቤጥ የወለደችው ዮሐንስ በምድረ በዳ ወድቆ በስደት ሆኖ ኤልሳቤጥን በዛ አረፈች። ጌታ ደመና ጠቅሶ ዮሴፍን ይዞ ዘካርያስን አስነስቶ ጸሎት አድርጎ በዛ ቀበሯት። ያን ጊዜ ድንግል ማርያም አዝና ዮሐንስን ልታቅፍ ስትል ቃለ ዓዋዲ ዘይሰብክ በገዳም፣ በአዋጅ የሚናገር በበረሃ ያለ እርሱ ነውና ቦታው ይሄ ነው፣ ትተሽው እንሂድ አላት። እመብርሃን በዚህ ሰዓትና በዚህ ጊዜ አዘን ጎድቷት፣ ረሃብ አንገላቷት፣ በረሃ አሰቃይቷት ያን ሁሉ ግፍ ተቀብላለች። ይህ ዘመን ካለፈ በኋላ በመላከ ብስራት ሂጂ እንደተባለች ሁሉ ተመየጢ የሚለው ቃል እስክትሰማ ድረስ 3 ዓመት ከ6 ወር በግብጽ ተቀመጠች። ያን ጊዜ ግን ሄሮድስ ሞቷልና ወደ ገሊላ ወደ ናዝሬት ተመለሽ ተባለች እመብርሃን ወላዲተ አምላክ። ያን ጊዜ ወደ ሀገሯ ከ3 ዓመት ከ6 ወር በኋላ እንደተመለሰች ሊቃውንተ ቤተ ክርስቲያን ያስተምሩናል። ታዲያ ይቺ ቅድስት ቤተ ክርስቲያናችን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ለዚህ ቀን ልዩ ግምት ሰጥታ ከመስከረም 25 እስከ ኅዳር 6 ድረስ ይህንን በዓል ወርኃ ጽጌ እያለች ታከብረዋለች። ለምን ቢባል እመብርሃን ወላዲተ አምላክ በስደቷ ወቅት ወደ ኢትዮጵያ ክፍላት መጥታ ሰሜኑን ክፍል ባርካ ተመልሳለች። በብዙ ገዳማትና አድባራት ተቀምጣለች። አባቶችም በዛ እየተሰበሰቡ ለድንግል ማርያም ማዕዳቸውን እያስባረኩ ማዕድ ይቆርሱ ነበረ። ድንግል ማርያም ባትበላው ባትመገበው ቡራኬዋን ለመጥገብ ይሰበሰቡ ነበር። ድግስ ይዘው ይመጡ ነበር። ይህንን የኢትዮጵያ እናቶች ትውፊቱን ተረክበው የጽጌ ድግስ ማሕሌት ለቆሙ አባቶቻችን ይዘው በመምጣት ያን በረከት ሲያስተላልፉ ኖረዋል። ዛሬ ዛሬ ግን ይሄ እየቀረ ነው። በእውነት ኢትዮጵያዊ መልኩን ነብር ጅንጉርጉርነቱን ሊለውጥ አይችልም። ዛሬ ግን መልክ የተባለ ሃይማኖትና ትውፊትን እየቀየርን ከመጣን በእውነት ለወግ የወለዱት ትውልድ የአባቱን መቃብር ይንድ እንደሚሉት መከራው እኛ ላይ እንዳይደርስ ልንጠነቀቅ ይገባናል። ድንግል ማርያም ወላዲተ አምላክ ወደ አገሯ ተመለሰች። ሄሮድስ ካልሞተ ወደዛ መመለስ የለም። እኔና እናንተ ውስጥ ያለ ሄሮድስ የተባለ ትዕቢት አለ። ሄሮድስ የተባለ ምቀኝነት አለ። ሄሮድስ የተባለ ፍቅረ ንዋይ አለ። ለዚህ ያንን ከልቦናችን ካልገደልን ድንግል ማርያም ወደ ልባችን ልትመለስ አትችልም። ተመለሺ ድንግል ሆይ ሄሮድስ ሞቷል ሲባል ውስጣችን ሊያስበው የሚገባው ትልቁ ነጥብ ዛሬ በእኔና በእናንተ ልብ ውስጥ የነገሰው ሄሮድስ የሚያክል ትዕቢታችንን ልንገለው በቀኖና በንስሐ ልናጠፋው ይገባል። ያ ከሆነ ድንግል ማርያም ከነ ልጇ ወደ እኔና ወደ እናንተ ልብ ትመለሳለች። እግዚአብሔር በፈጣን ደመና ተጭኖ ወደ ግብጽ ይመጣል ተብሏልና በፈጣን ደመና እንደተባለች በድንግል ማርያም ጫንቃ ሆኖ ወደ እኔና ወደ እናንተ ልብ መመለስ የሚችለው ሄሮድስ ከልቦናችን ሲሞት ነው። ጌታ ወደ ግብጽ በመሰደዱ የግብጽ ጣዖታት ሁሉ ተደምስሰዋል። ታላላቅ ስራ ተሰርቷል። ከግብጽ ደግሞ በመመለሱ ወገኖቼ ጥምቀት ተፈጽሟል፣ ስቅለት ተፈጽሟል። ሁሉ የተነገረው በገሊላ፣ ሁሉ የተነገረው በቤተልሔም፣ ሁሉ የተነገረው በቀራንዮ ስለሆነ የድንግል ማርያም መመለስ ግድ ነው። እኔም እናንተም ሁላችንም ልቦናችንን ከሰበሰብን፣ ልቦናችንን ካስተካከልን፣ ጥቃቅን የሆነውን ቀበሮ ከልቦናችን አስወግደን ከገደልን ድንግል ማርያም ከነ ልጇ ትመለሳለች። እመ አምላክ ወላዲተ አምላክ በስደቷ ወቅት እኮ ብዙ መከራን ያሳለፈችው ሽፍታ ሁሉ እኮ ነው የገጠማት። ከጌታ ግራና ቀኝ የተሰቀሉት ነፋታዊ ዜማንና ዘጸጋማይ አባቶቻችን እንደሚነግሩን ጥጦስና ዳክርስ በበረሃ አግኝተዋቸው ነበረ። በቀኝ የተሰቀለው እነዚህ ሰዎች መዘረፍ የለባቸውም ሲል፣ በግራ የተሰቀለው ግን የኔ ተራ ነው አለ። ያን ጊዜ በቀኝ የተሰቀለው ጥጦስ የነበረውን ሁሉ ለዳክርስ አስረከበ። ጌታን በጫንቃው ተሸክሞ በሰይፉ ተመርኩዞ ጌታን ለመሸኘት በቃ። ያን ጊዜ የሰራት ትንሿ ጽድቅ በጌታ ቀኝ ተሰቅሎ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እውነተኛ ቃልና ትእዛዝ ለርስት ለመንግስተ ሰማያት እንዲበቃ ሆኗል። ወርሃ ጽጌን ስናስብ ብዙ በረከት አለ እና አባ ጽጌ ድንግል ድርሰታቸውን ደርሰው እና አባ ጽጌ ድንግል ሁሉን አስተካክለው ዛሬ ሊቃውንት አባቶቻችን ቅዳሜ ለእሁድ አጥቢያ ከ3 ሰዓት ጀምሮ እስከ ንጋቱ ድንግል ማርያምን ያመሰግኗታል። ቀጸላ መንግስቱ ለጊዮርጊስ እያሉ ለድንግል ማርያም ክብር ያቀርባሉ። እነዚህ አባቶቻችን ያቀረቡት ክብርና ውዳሴ ዛሬ ለእኔና ለእናንተ በረከት ሆኖ ሲጠብቀን ይኖራል። በማሕሌተ ጽጌ ከሚነሱ ትልቁ ነጥቦች መካከል የሳኦል ልጅ ሜልኮን በታቦተ ጽዮን ፊት ሲዘል የነበረውን ዳዊት አይታ አንጓጠጠችው፣ ከተራ ሰው እኩል ቆጠረችው። ያን ጊዜ ግን ኢወለደት ሜልኮን እስከ አመ ሞተት ይላል። የሳኦል ልጅ ሜልኮን እስከምትሞት ድረስ አልወለደችም፣ ማህፀኗ ተዘጋ። ዛሬም በአማናዊቷ ጽዮን በድንግል ማርያም ፊት ጽጌውን ማህሌቱን ስናቀርብ የሚያንጓጥጡ ሕሊና ማህፀናቸው ይዘጋል እያለ በድርሰቱ ድንግል ማርያምን የሚያነሳበት ልዩ ጣዕመ ድርሰት ነው። በዚህ ወቅትና በዚህ ሰዓት በእውነት በወርኃ ጽጌ ድንግል ማርያምን በአበባ የምንመስልበት፣ ጌታን በፍሬ የምንመስልበት፣ ወቅቱን የምናነሳበት እግዚአብሔር አምላካችን እክለ በረከት ዝናመ ምሕረት እንደሰጠን የምናስብበት ድንቅ ወር ነውና እመ አምላክ ወላዲተ አምላክ ያ የሄሮድስ ሰራዊትን መከራ ታግሳ በግብፅ የአሸዋ ገለት ረሃቡን ታግሳ ሰቆቃውን ታግሳ ለእኔና ለእናንተ ስደት ቡራኬ የሰጠችን ዕለትና ጊዜ ነውና ይህቺን ወር በእውነት ብዙ አባቶች ብዙ ወንድሞች በሱባኤ ተወስነው በፈቃዳቸው ራሳቸውን በጾም መከራዋን እያሰቡ በጸሎት የሚቆዩ አሉ።
የፈቃድ ጾም ከምንላት ወይም የፈቃድ ጾም ብለን ከምናነሳቸው ጊዜያት ትልቁና ሰፊውን ቦታ የሚይዘው ወርሃ ጽጌ ነው። ጾመ ጽጌ እያሉ አባቶቻችን ጾሙን ይጾሙታል። በገዳም ሱባኤ ይዛሉ። ታላላቅ አድባራትና ገዳማት ባሉበት በነዋልድባ ብንሄድ ከሰኔ 21 ቀን እስከ የካቲት ወር ድረስ በሱባኤ በጸሎት የሚቆዩበት ትልቅ ጊዜ ነው። ለሀገራችን ፍቅር፣ ሰላም የሚታሰብበት ትልቅ ጊዜ ነው። የድንግል ማርያምን ፍቅር በልቦናችን የምናነግስበት ትልቅ ዕለት ነው። የዜማው ምስጢር የግጥሙ ርቀትን ስንመለከት ለጌታ ያለንን ፍቅር፣ ለአምላካችን ያለንን ፍቅር፣ ለእመቤታችን ያለንን ፍቅር በፍጹም የሚያሳይ ነው። አባቶቻችንም በዚች ወር ደከመኝ ሰለቸኝ ሳይሉ እስከ ሊቃነ ጳጳሳት ድረስ ያሉ አባቶቻችን በማሕሌቱ የሚሳተፉበት፣ ሕፃናት ደግሞ ነገ በአባቶቻቸው እግር የሚተኩበት፣ ጸናጽሉን የሚያቀርቡበት፣ ከበሮን እየመቱ ወርሃ ጽጌን የሚያስቡበት ትልቅ ወር ነውና የቅዱስ ያሬድ የዜማ ትሩፋት በይበልጥ የሚታሰብበት ይህ ቀን እጅግ ልዩና የተከበረ ነው። በፈጣን ደመና ተጭኖ ወደ ግብጽ ይመጣል። ይህ ቃል በእውነት ትልቅ የትንቢት ቃል ነው። ትንቢቱን ይፈጽም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብጽ ተሰዷል፣ ወደ ኢትዮጵያ መጥቷል። ኢትዮጵያም በጌታችን በመድኃኒታችን በኢየሱስ ክርስቶስ ኪደተ እግር ተባርካለች። ወርሃ ጽጌ ለእኛ ለኢትዮጵያውያን ትልቅ ትርጉም ነውና ያለው ከድንግል ማርያም ፍቅር እንዳይለየን ከበዓሉ ረድኤት በረከት እንዲከፍለን የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን። የሰማነውን በልቦናችን ያሳድርብን።